ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? ወይኔ እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። Like፣ share በማድረግ አበረታቱ። የምሳሌ ድራማ ቅድስት እንግዲህ ማህሌትን እንቅ አድርጋ ይዛ ጠላት በር ቆልፋባት ትወጣለች። ማህሌትም እንግዲህ ወይኔ ማህሌት አንቃጣለችኝ እኮ በዛ ላይ በር ቆልፋብኝ ሄደች። ቆይ ምን የማደርግሽን አላቅሽም። ማህሌት በጣም ደንግጣለች። በአንድ እጇ አንገቷን፣ በአንድ እጇ ደግሞ የመታትን ራሷን ይዛ በጣም እንትን እያለች ነበረ፣ እየተነፈሰች ነበረ። በዚህ እንዳለ እንግዲህ ኤፍራታ ሞገስ ከሄደ በኋላ ምን አዲስ ነገር አለ እንደዚህ አጣድፈሽ የጠራሽኝ ሲላት፣ ኤፍራታም እንግዲህ ምናልባት የምነግርህን ነገር ላታምን ትችላለህ። ብሩክም ለምንድን ነው የማላምንሽ ሲላተኝ፣ እሷም እንግዲህ አስበኸው ስለማታውቅ ነዋ ስትለው፣ ብሩክም እኔ በህይወቴ ብዙ አስከፊ ነገሮችን ሰምቻለሁ፣ ይሄ ደግሞ አንቺ የምትነግሪኝ ከዛኛው በፍጹም አይበልጥም ይላታለኝ። እና ኤፍራታም እንግዲህ እመነኝ ይህን ነገር ይህን ጉድ ስነግር ጆሮ ለማመን በጣም ይከብደዋል፣ ትቸገርም አለህ። በይ ንገሪኝ እሱ ምንድን ነው ይላታል። ኤፍራታም እንግዲህ ራስክን ለማረጋጋት ሞክር ትለዋለች። ሞገስና ማህሌት እየተጫወቱብህ ነው፣ ሞገስና ማህሌት እየተጫወቱብህ ነው ትለዋለች። ብሩክም የተጫወቱብህ ነው ማለት ምን ማለት ነው አልገባኝም፣ ምንድን ነው የምትይኝ ይላታል። እሷም እንግዲህ ማህሌት እኔ በደንብ አውቃለሁ፣ ማህሌት ሞገስ ቤቱንና መኪናህን እንዳይገዛህ በደንብ አሳምነዋለች። ሞገስም እንግዲህ ውስጡ እያረረ እየሳቀ ታውቂያለሽ ማህሌት ኤፍራታ ትጠጣለች ስትለኝ አላምናትም ነበረ ይለዋል። ሲላተኝ እመነኝ ሞገስ ብሩክ እኔ አልጠጣሁም። ኤፍራታም ሞገስ ብሩክ እመነኝ አልጠጣሁም ትለዋለች። እሱም እና ምሳሌ አትታከምም ነው ወይ የምትይኝ ሲላተኝ አትታከምም ሳይሆን ሞገስ ቤቱንና መኪናህን እንደማይገዛህ ነው የምነግርህ። ይህን ስል ደግሞ በጣም አሳማኝ መረጃ አለኝ ትለዋለች። እንዴት አወቅሽ ሚለ ብሎ ይጠይቃታል። ኤፍራታም ማመን አለማመን የራስ ጉዳይ ነው ብላ ተነስታ ልትሄድ ብድግ ስትል የተናገርሽው ነገር ረሳሽው እንዴ? የት ነው የምትሄጂ? ቁጭ በይ ብሎ ቁጭ ያስብላታል። እሷም እንግዲህ ይኸውልህ እኔ ነግሬሃለሁ። ብሩክም እንግዲህ ይህን ነገር እንዴት ልታቂ ቻልሽ? ገምተሽ ነው ወይስ አንቺ በቂ ማስረጃ አለሽ ወይ? ኤፍራታም እንግዲህ ሞገስና ማህሌት ይህን ነገር ሲያወሩ እንደሰማች ትነግረዋለች። ይህን ነገር እኮ ሲያወሩ አንቺ በጆሮሽ ሰማሽ ወይ ሲላተኝ፣ አዎ የዚህ ሁሉ ሀሳብ ጠንሳሽ ደግሞ ማህሌት ናተኝ። ብሩክም ያላሰበውን ዱብዳ ስለሰማ ስለዚህ ጓደኛህ ሞገስ አንተን እያስመሰለብህ ከማህሌት ጋር አብሮ አንድ ሆኖ ልጅህን ትትሞት እየፈረደባት ነው ወይ ነው ወይም እየፈረደባት ነው የምትይኝ? ብሩክም በጣም ይደነግጥና ለዛነዋ ቀን እየቆጠረ ቀን እየቀጠረ እኔንም ያጉላላኝ በቃ ሞገስ የልጅነት ጓደኛዬ እኔን ካደኝ ሲል ኤፍራታም አዎ ብላ ነገሩን በአራት ነጥብ ትዘጋበታለች። ሞገስም እንግዲህ ሳርስቅ አለው አይነት ሳቅ እየሳቀ ውስጡ ቅጥል እያለ በጥርሱ ፈገግ እያለ እኮ ሞገስ የልጅነት ጓደኛዬን እኔን ነገ ዛሬ እያለ እንደዚህ በልጄ ላይ እንድትሞት ፈረደባት። አምላኬ ሆይ እባክህ ይህን ነገር ውሸት ነው በለኝ እያለ ምሳሌ ለእኔ ምን እንደሆነች በደንብ እያወቀ ይላታል። ኤፍራታም እንግዲህ ሞገስ ብሩክ ልክ ነህ፣ ቅድስት የእነሱን ስራ በደንብ ጠንቅቃ ታቅባቸዋለች። ሞገስም በመቆጨት አዎ ቅድስት ነግራኝ ነበር፣ እኔ ግን አልሰማኋትም። ሞገስ አሁን የት ነህ? ሞገስ አሁን የት ነህ? እያለ ብሩክ አሁን ላይ በጣም ተናዶ አንቺ ግን ስለነገርሽኝ በጣም አመሰግናለሁ ብሎ ተነስቶ ወጥቶ ይሄዳል። ቅድስትና ምሳሌ ቁጭ ብለው እያወሩ አባዬ እኮ ቀረ ስትላተኝ ይመጣለኝ መሀሌት ደውላ ነግረው ነው መሰል በጣም ተናዷል ትላታለች። ምሳሌም እንግዲህ አይዞሽ ቅድስትዬ ደግሞ እኮ እማዬን አንቺ አሸነፍሻተኝ ስትላተኝ ኧረ እባክሽ በር ቆልፌባት መጥቼ ነው እንጂ እኮ ትገለኝ ነበረ ብላ ምሳሌን ትስማታለች። ለአባዬ እኔ እነግረዋለሁ ምንም አይልሽም ትላታለች።
ምሳሌም እንቅ እኮ ነው እያደረግሻተኝ ትላታለች። እና ባንቺ ስትመጣብኝ ዝም ልበላት ወይ ትላታለች። ግን ለምንድን ነው ያላገሽኝ ስትላተኝ አባዬ እኮ ትልቅ ሰው አይመታም ስላለኝ ነው ትላታለች። እና ግን ታግዢኝ ነበር ወይ ትላታለች ቅድስትም። ምሳሌም አዎ ከማዬ እኔ አንቺን ነው የምወደው ትላታለች። ቅድስትም እንግዲህ እሺ ጋሼ ይምጣና እንደሚያደርግ ያድርገን እንግዲህ። ምሳሌም እንግዲህ ቅድስትዬ አጫውችን ትላታለች። ምን ላጫውች ስትላትም እንደኛ ከቤት ወጥተን እቴሜቴ በይልኝ ትላታለች። እንዴ እኛ ከቤት ወጥተን መዝሙር ያምርሻል ወይ ስትላተኝ አይ በቃ ደከመኝ መጫወት አማረኝ ብላት እሽም ብላት እንግዲህ እቴሜቴ ይጫወታሉ። እቴሜቴ መዝሙሩን እንግዲህ ከዘመረችላት በኋላም ምሳሌ ደከመኝ ብላት ትተኛለች ከሷ ላይ። ከዛም እንትና ብሩክ መጣና እንዴ ምን ነው ምሳሌ ማህሌት እኮ ስልክ ስደውልላት ስልክ አታነሳም ቤት አይደለችም እንዴ ሲል ቅድስትም ቤት እንደሆነች ነግረዋል እንዴ ትነግረዋለች። ሞገስም ብሩክም እንግዲህ እንዴ ለምን ወጣችሁ ሲለው ይላታለኝ። ያው ምሳሌን ትንሽ ላናፍሳት ብዬ እኮ ነው ትለዋለች። ቅድስትም ደህና አይደለሽም ወይ ምሳሌ እንዴት ነሽ ሲላተኝ እሷም ደህና ነኝ አባዬ ግን እራበኝ ትለዋለች። ወይ ልጄን እኔን ራበኝ እዛ ጋ ካፌ ያለ በቃ ኑ ወደዛ ብሎ ተነስተው ሶስታቸውም ወደ ካፌ ያመራሉ። ካፌ ሄደው ምግብ ከቀረበ በኋላ ብሩክ አይበላም ነበረ፣ በጣም ተናዷል። ቅድስትም እንግዲህ እያየችው ምሳሌን ታጎርሳታለች። ጋሼ ብላ እንጂ ስትለው መልስ የለም። ምሳሌም አባዬ ብላ ስትለው ደንገጥ ብሎ እሺ ብሎ ብሉ ምን ይጨመር ሲል ቅድስትም ሁሉም ነገር አለ ጋሼ አንተ ግን ደህና ነህ ወይ ስትለው ቅድስት የተፈጠረ ብዙ ነገር አለ ይላታል። ምሳሌም እንግዲህ ምን ነው ማየናት አደለ እንደዚህ ያናደደች ስትለው አይ እሱ አይደለችም ይላታለኝ። ቅድስትም ደውላልህ ነበር ወይ ስትለው እኔ ስደውልላት አታነሳልኝም ነበረ ቤት ነበረችን ቤት ናተኝ ወይ ሲላትም ቤት እንደሆነች ትነግረዋለች። ከእሷ ጋር ተጣልታችሁ ነው አደለ እሷ ነች ከቤት ያስወጣቻችሁ ሲል ቅድስትም አይ አይደለም ጋሼ ትላለች። ምሳሌም አይ አባዬ ተጣልተው እማዬ ቅድስትን አነቀቻት ብታይ ልትገላት ነበረ ብላ ምሳሌ እንደተጣሉ ቅድስትንም እንዳነቀቻት ለብሩክ ነገረችው። ቅድስትም ምሳሌ ብላ ለምን እንደተናገርሽ አይነት ስትላተኝ ብሩክም እንግዲህ ቅድስት ችግር የለውም ካሁን በኋላ ምንም የሚፈጠር ነገር የለም ይላታለኝ። ምሳሌም እንግዲህ አባዬ እኔ ስትሰድበኝ እኮ ነው እማዬ ከቅድስት ጋር የተጣሉት። ከዛም ከተጣሉም በኋላ እንግዲህ በር ቆልፈንባት መጣነ። ብሩክም እንግዲህ በጣም ተናዶ ስለነበረ አስተናጋጇን ሂሳብ አምጪልኝ ይላታል። እሷም ቶሎ ባለመምጣቷ በቃ እኔ ከዚህ በላይ መቀመጥ አልችልም፣ ለቅድስት ብሩን ይሰጣትና በቃ እናንተ ከፍላችሁ ቀስ ብላችሁ ኑ ብሎ ተነስቶ ይሄዳል። ቅድስትም እሺ ጋሼ ግን አንተ ተረጋጋ ትለዋለች። ምሳሌዬ አንቺ ቶሎ ቶሎ ቢ ወይም እንዲሁም ቶሎ ቶሎ እንድትበይ እኔ ላጉርስሽ ትላታለች። ብሩክም ተነስቶ ወደ ቤት ይሄዳል። ብሩክም እንግዲህ እሳት ለብሶ እሳት ጎርሶ እሺ እናንተም ትሞታላችሁ፣ ሞገስ አንተም በልጅ የመጣብኝ ማህሌት እሺ እናንተም ትሞታላችሁ፣ ልጄ እንድትሞት እናንተ ተስማምታችሁ በአንድ ላይ ቆማችሁ እያለ እንግዲህ ብሩክ ሄዶ በሩን ከፍቶ ሲገባ አንቺ ከሃዲ እያለ ይገባለኝ። ዛሬም አለቅሽም አንቺ ከሃዲ እያለ እንዳለ በክፍሉ ሲፈልጋት የለችም። እሷ እንግዲህ በየት እንደወጣች ባይታወቅም ቤት ውስጥ አልነበረችም ነበረ። ብሩክም በጣም ተናዶ ቁጭ ብሎ መቼም እኔና አንቺ አንላቀቃትም። ሞገስም እንግዲህ ሶፋ ላይ ቁጭ ብሎ በልጄ ባይኔ በብሌኑ ነው እና የመጣችሁ ሁለታችሁንም አለቃችሁ ከእጄ መቼም አታመልጡኝም። ማህሌት እንግዲህ በር ሰብራ የሄደችው ሞገስ ጋር ነበረ። ከሄደች በኋላም እንግዲህ ሰላምም አላላትም ነበረ። ለምንድን ነው የጠራኸኝ? በር ሰብሬ እኮ ነው የመጣሁት ስትለው በር የሰበርሽው ደግሞ ምን ልሁን ብለሽ ነው ሲላተኝ ሰራተኛ እኮ ናት እንደ ክፉ ልጅ በር ላይ ቆልፋብኝ የሄደች መቼስ አንተ ጠርታኸኝ መቃብር ቢሆንም ፈንቅዬ እመጣለሁ ትለዋለች። ብሩክም ደግ አደረገችሽ እሷም ድሮስ አንተ ለሰው ታስባለህ ወይ ስትለው ሞገስም እንግዲህ አረ ድሮስ እንደዚህ አልነበረም ነበረ በላ አሁን እንግዲህ በርታ ልጅቷ እየደከመች ነው ትለዋለች። ስንት ጊዜ ልስጠው ሲላተኝ አንድ አመት ልስጠው ወይ ሲላተኝ አይ አንድ 2 ወር ትለዋለች። ሞገስም እንግዲህ ማህሌት እኔ በቃኝ።
ማህሌትም ምን እያልህ ነው? ቤቱና መኪናው ልትገዛው ነው ስትለውም አዎ በቃኝ፣ ሚስቱን አማገጥኩበት፣ በዛ ላይ ይባስ ብዬ ያለችውን የአይኑ ማረፊያ አንድ ብሌን የሆነችው ልጁን አልገልበትም ይላታለኝ። እና ምን ልትገዛው ነው ወይ ስትለው፣ አዎ እኔ ከአንቺ ጋር ይሄ እብደት ይበቃኛል፣ አርፈሽ ከሱ ጋር የምትቀመጭ ከሆነ ተቀመጭ፣ ካለበለዛ ሁሉንም ነገር እነግረዋለሁ ለብሩክ ሲላተኝ አታቀኝም ማለት ነው እኔ ማህሌትን ስትለው እንኳንም አላወቅኩሽ ከአንቺ ጋር ይሄ እስከዛሬ እንደዚህ በእብደት የምቀጥልበት ምንም ነገር የለኝም ብሎ ከአሁን በኋላ የምትለውን ነገር እንደማይሰማት አስረግጦ በአራት ነጥብ ይዘጋባታል። ማህሌት በሁኔታው በጣም ተናዳ ሞገስ ካሁን በኋላ ዝም የሚል ይመስልሃል ወይ ስትለው በቃኝ፣ ምንም ይሁን ምን በጓደኛዬ ላይ የማደርግበት ግፍ እንቅልፍ ነስቶኛል፣ በቃኝ ብሎ ተናዶ ጩሆባት ጥሏት ጠረጴዛ መጥቶ ጥሏተኝ ወጥቶ ሄዷል። ለዛሬ ይህን ይመስላለኝ።